ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔ ሁሉ መልካም እግዚአብሔር ይመስገን። እንግዲህ በትላንትናው ቪዲዮ ላይ አንዳንድ አስተያየት ለመስጠት ብቅ ብያለሁ ማለት ነው። በመጀመሪያ ግን ለአብርሽ እና ለፍቅር ለፉፉ ይሆናል የምሰጠው አስተያየት። ሲቀጥል ደግሞ እንግዲህ ለአብርሽ ለዳኒና ለሩታ ደግሞ እንሄድበታለን በቀጣይ ማለት ነው። እና እንግዲህ ትናንትና በተሰራው ቪዲዮ ላይ ማለት ፉፉ በጣም አሳዝኖኛል። ማለት አንዳንድ ሰዎች እኮ አለን አይደለም፣ በጣም የተናገርነው ውሸት ራሱ ቢሆን ማለት ነው አፋችን ቅቤ የሚሆን ልጆች አለን። እንደዚህ አብሶ ከኔ ብንጀምር ራሱ ማለት ነው። እና ፉፉ እንግዲህ ከሱ የተረዳሁት ነገር ቃላቶችን ባፉ መናገር አልቻለም። ማለት ጭራሽ ንዴቱንም ሁሉንም ነገር ዋጥ አድርጎ ማለት ቃላት እስከ ማውጣት ድረስ የተጨነቀ ልጅ ይመስላል። ግን በዛ መሀል ፍቅር ልትረዳው ይገባ ነበር፣ ቢያንስ ልታረጋጋው ማለት ትናንትና ጎድቷት የሄደ ልጅ አብርሽ አሁን መጥቶ ማለት እሷ ለሱ በእርግጥ ለአብርሽ ጠበቃ አልሆነችም፣ አልቆመችለትም። ግን በሚያደርገው ነገር ላይ እንግዲህ ፉፉ ተናግሮ የሚያሳምን ቃል ስላጣ ነው እንጂ ይሄን ያህል ከአብርሽ ጋር መሆኗ እንደዚህ አንጀቱን በልቶት ነው ብዬ አላስብም። እና ደግሞ ድራማ እንደሆነ ያው አውቃለሁ። ግን በዚህ ድራማ ላይ ግን ቢያንስ በከፋ ሰዓት ያኔ በተከዘች ጊዜ ተጎኗ ለሆነው ልጅ ማለት ነው ክብር ማለት ትንሽዬ እንኳ አብርሽን መከላከል ነበረባት ብዬ ነው የማስበው። እንግዲህ እንዳያችሁት ያው ፉፉ ሊናገራት አልቻለም። ለሱም ሆነ ማለት ምንም የሚሉት እንግዲህ ትናንትና ማታ ዛቻ ሲያደርስብኝ ነበረ፣ ሲያስፈራራኝ ነበር ስትል ነበር። ግን ያንን ያስፈራራትን ነገር እዚህ ጋ እንኳን አይደለም የማስፈራሪያ ቃል የሚያወጣ ሊመስል ለጥሩ ነገር ራሱ ካፉ ቃላት ለመውጣት በጣም እያጠረው ነበረ። በመቀጠል ግን አብርሽ ደግሞ ብሽቅ ያደረገ ነገር ዳኒ እንደዛ ሲበጣጠስበት ማለት ነው እንደዛ በጥስጥስጥስጥስ ሲልበት ምንም ቃላት የማይመልስ ልጅ ለዚህ ልጅ ሲሆን በረታ። ምንድን ነው? ምን ስለሆነ ነው? ነው ወይስ ሰው የሚያፈቅሩት ጋር ሲደርሱ በቃ የሌለ ወንድ ወንድ ይሆናል እንዴ? ሴት የላከው ወንድ ምንድን ነው ሞት አይፈራ የሚባል የለ። እሷን ለእሷ ጋርድነት ለመቆም እሷ ጋርድ የቀጠረችው መስሎት ነው ምንም እንደዚህ የሚያንጣጣው። ለምን እነ ዳኒ ጋር አይበረታም ነበረ? ዳኒ እንደዛ ሲያሽቆጠቁጠው፣ ሜሪ እንደዛ ስታሽቆጠቁጠው ቀና ብሎ የሚያያቸው ልጅ አንገቱን ደፍቶ የሚሄድ ልጅ እዚህ ጋር እንግዲህ ፉፉን እንዴት እንዳናገረው፣ እንዴት እንደሚበሻቀጥ፣ እንዴት ፉፉን እንደሚያጥላለው፣ ልብሱን እንኳ ሲነካበት ሂድ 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 አትንካኝ ሂድ እያለ እንዴት እንደሚበጣጠስ አይታችሁታል። በእውነት ይህን ሰሞን የአብርሽ ጸባይ በጣም እየተቀየረ ነው፣ ከምለው በላይ እየተቀየረ ነው። ምክንያቱም በጣም ወደውና የማከብረው በቃ ለሰው ልጅ ታናሽ ትንሽ ትልቅ አይል ሴት ወንድ አይል አንገቱን ደፍቶ እንግዲህ አቅር ማለት ብዙ ሰዎችን በመርዳት ላይ በመረዳት ላይ ነበር የማውቀው አብርሽን ማለት ነው። አሁን ላይ ግን በጣም እየተበጣጠሰ ነው። ግን ደግሞ ከሁሉም ቀን የዛሬው ባሰ ማለት ፉፉን እንደዛ ሊናገረው አይገባም ነበር። እንዲሁም ሊያመሰግነው ነው የሚገባው። ያን ጊዜ ፍቅርን ባይጠግናት ከጎኗ ባይሆንላት ኖሮ ይሄኔ ፍቅር ወይንም እንትን ብላ ትቀር ነበረ። እንደዛው እንደተከዘች ሰውን ባለማመን ማለት እሱን ባፈቀረችበት ልቧ ይሄኛውን አታፈቅርም ነበረ። ለእሱ ቦታ አይኖራትም እና እሱ ደግሞ ከአብርሽ የሚበልጥ ልብ ስላለው ነው ደግማ ልታፈቅር የቻለችው ማለት ነው ፍቅር። በዚህ ላይ ደግሞ እንግዲህ ፉፉ ይሄን ያህል ፍቅርን ሊቆጣጠራት አይገባም ብዬ አስባለሁ። ምክንያቱም እንግዲህ ፍቅር ከአንዴም ሁለት ያፈቀረ ልጅ ነች። ስለ ራሷ ውሳኔ ከራሷ በላይ ማንም ያውቃል ብዬ አላስብም። ወላ አብርሽ ወላ ፉፉ ማለት ነው። ለፍቅር ህይወት ተጠያቂዎች ራሷ ፍቅር ነች እንጂ እነሱ አይደሉም። ማለት እርስ በርሳቸው ማባላቱ ወይንም እርስ በርሳቸው መጣላታቸው ዋጋ አለው ብዬ አላስብም። ግን ፍቅር ደግሞ የምልሽ ነገር እንግዲህ አንቺና ፉፉ አውርታችሁ ችግራችሁን መፍታት ካቃታችሁ አብርሽን እዚህ ውስጥ ባትገቢ መልካም ነው ብዬ አስባለሁ። ምክንያቱም ለወደፊቱም ቢሆን የሚጸጽትሽን ነገር አታድርጊ። ምንም የሚታይ ቢሆን ይህ ልጅ በከፋሽ ጊዜ አብሮሽ ስለነበረ ያኔ እንደ ወንድም ላጽናናት ገብቼ ነው ፍቅር ውስጥ የወደቅኩት ነው ያለው። አንቺም እንደዛው ማለት ነው። ግን እንደዛ ያንን ሁሉ ደስ የሚል ጊዜ ያሳልፋችሁ የማይረሳ ጊዜያት እንኳን እናንተ እኛ ራሳችን አልረሳ ነው የሚያሳልፋችሁትን ጊዜ በጥቂቱም ቢሆን አጋርታችሁናል። ግን እንደዛ ከ depression ውስጥ ያወጣሽን ልጅ ማለት ብዙ ነገር እንግዲህ እኛ የማናውቀውን ነገር ደግሞ ያደረገውን ነገር ሊኖር ይችላል። ግን በዛ መሀል አብርሽ ፊት እንደዚህ ባታበሻቅጨው መልካም ነው ብዬ አስባለሁ። ግን አንቺ ደግሞ ኮራብሻለሁ ማለት እንደዚህ ብትጮሂም ደግሞ ከአንደበትሽ ክፉ ነገር አልወጣም። ሁለተኛ ደግሞ በራሴ ነው ውሳኔዎች መወሰን ያለብኝ፣ ውሳኔ ውስጥ አንተ ልትገባ አትችልም፣ እኔ ፍቅር ለራሴ በቂ ነኝ ያልሽበትን ቦታ በጣም ወድጄዋለሁ። እንደዛ ተሆነ ግን ቢያንስ አንቺና ፉፉ ችግራችሁን ለብቻችሁ ብትፈቱ፣ አብርሽን በመሀላችሁ ባታስገቡ መልካም ነው ብዬ አስባለሁ። አብርሽ ደግሞ የምትንጣጣበት ጋር ሄድና ተንጣጣ ሚስትህ ጋር፣ ፍቅር ጋር ሳይሆን መንጣጣት ያለብህ ዳኒ ጋር ሄድና ጣጣ ጣጣ በልበት እንጂ እዚህ ጋር ፉፉ ጋር መተህ አንድ ሚስኪን ላይ እንደዚህ መኮላተፍ የለብህም። ክብርህን ጠብቅ። አብርሽ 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 ስንልህ ጊዜ ጭራሽ ራስህን ሰባተኛ ንጉስ አድርገህ አታስበው። ምክንያቱም ብዙ ሰዎች የተወደደ ስለሆነ በጣም በብዙ ሰዎች ዘንዳ አብርሽ መልካም ነው፣ አብርሽ ጀግና ነው፣ አብርሽ ለሰው ልጅ ክብር አለ በሚባልበት ሰዓት ሞራሉ እየጨመረ ስለሄደ ይመስለኛል እንግዲህ ይህንን አንድ ምስኪን ልጅ ለማስፈራራት የደረሰው። ግን ይህንን ማስፈራሪያህና ይህንን ምላስህን እዳኒ ጋር ተጠቀምበት እንጂ እዚህ ጋር ተጠቀምበትም። ለዚህ ትልቅ ክብር ሊኖርህ ይገባል። ምክንያቱም አንተ በሰበርካት ጊዜ፣ አንተ በጎዳሃት ጊዜ፣ ወር ባልሞላበት ጊዜ እሷ ከሀዘኗ ሳታገግም አንተ ትኩስ ፍቅር ስታጣጥም ነበረ። በዛን ሰዓት ግን አይዞሽ አለሁልሽ ብሎ ያጽናናት ፉፉ ብቻ ነው። ሌላ ሰው ከጎኑ አልነበረም። ማንም ቢሆን የቡታጅራ ሰዎች ማለት ነው። ከዚህ ልጅ ውጭ ማንም አጠገቧ ሆኖ አይዞሽ አላት የለም። ግን አሁን ድና ተጠግና ሰው ሆና ስትመጣ ተመልሰህ ቀረብካት እሷን ለመስበር ማለት ነው። አሁን ነገ ጠዋት ፍቅር ቤትህ ብትገባ እሺ ብለህ ነው የምትቀበላት። ለአሩታን ነገ ጠዋት ቤትህ ብትገባ እሺ ብለህ ነው የምትቀበላት። ስለዚህ የማታዘልቀውን ነገር እዚህ ጋር ባትፎክር መልካም ነው። ፍቅር ያሸንፋል። ፍቅር ኃያል ነው። ስለዚህ አንተ መምረጥ ያለብህን ነገር መርጠህ ራስህን ብቻ ኑር እንጂ ስለ ፍቅር ህይወት አያገባህም። ፍቅርም ደግሞ ለፉፉ ያለሽን ክብር አትቀንሽ፣ ጨምሪበት እንጂ ማለት ነው። እሱ የክፉ ቀንሽ ነው። እና በመቀጠል እንግዲህ ይህን ካልኩ ይበቃል። ምክንያቱም ብዙዎቻችን በፍቅር በአብርሽና በፉፉ ተናደናል። እንግዲህ በፍቅር ምክንያት እነሱ መጣላት የለባቸውም። ፍቅር እንዲያውም ለፉፉ መደረብ አለባት ብዬ ነው የማስበው። የእሱ ትልቅ ውለታ አለባት ማለት እንኳን እሱ አይደለችም እኛ ራሱ ትልቅ respect አለን ማለት ነው ለፉፉ። ዞሮ ይሄን ካልኳችሁ ይበቃል። ደግሞ ትናንትና እንግዲህ እንትና ሩታ ከቤት ለመልቀቅ አስባ እንግዲህ አይታችሁታል ቪዲዮውን። ዳኒን ሻንጤን አቃብለኝ፣ ያለኝን እቃ በሙሉ አቃብለኝ፣ እኔ room ይዤ እቀመጣለሁ ብትል እንግዲህ ዳኒ ልተውሽ አልችልም እያለ ነበር። እና መሄድ ከፈለግሽ ማለት ነው በማንኛውም ሰዓት ሻንጣሽን ይዘሽ መውጣት ትችያለሽ። አብርሽ እንትና ዳኒ ማወጣልሽ አንቺ ማወጣሽው ማንም ያቺ የለም። አብርሽም ዳኒም የሚያወጣው ሰው ሳያየው ነው። አንቺም ደግሞ ሰው ሳያይሽ ማውጣት ትችያለሽ። ግዴታ ዳኒን ሂድ ልብሴን አውጣልኝ ማለት አይጠበቅብሽም ማለት ነው። በመቀጠል ደግሞ ማድረግ ያለብሽን መወሰን ያለብሽን ነገር ራስሽ መወሰን ነው እንጂ ካሜራ ላይ ወጥተሽ ማንም ሰው አያየኝም እንደዚህ አይለኝም እንደዚህ ብለሽ እቅዶችሽን ዝርግፍ ታደረግሽ በኋላ እሺ ይህንን ማለት እነሱን ቦልከሸዋል እንዳያዩት ቪዲዮውን ወይስ ጆሯቸው አይሰማም አይናቸው አያይም ማለት ነው? የምትናገሪውን ነገር አያዩትም ማለት ነው። ሲጀመር ማለት ነው ማድረግ ብትፈልጊ ኖሮ ሙያ በልብ ነው እንጂ በመለፍለፍ አይደለም። ስለዚህ ያልሽው በሙሉ ውሸት ነው። እውነት ቢሆን ኖሮ በልብሽ ማድረግ የምትፈልጊውን በሙሉ አሳክተሽ ታሳይን ነበረ። በመቀጠል እንግዲህ በረራ ተሆነ የቀረሽ ቢያንስ አንድ ሳምንት ከእነሱ ጋር ብትቀመጭ ከአንድ ሳምንት በኋላ ራስሽ ከሄደሽ ማስተካከል ትችያለሽ የፈለግሽውን ነገር።
አንድ ሳምንት 2 ሳምንት
አሁን ላይ እዚህ ጋር መቶ መቦትረፉ መጎራቱ ምንም ቁም ነገር የለውም። ስለዚህ ለዳኒም እንደዚህ ያልሽውም ደግሞ ትናንትና ላይ በጣም እንግዲህ ተፍቅር ጋር ስለተናደድሽ ስለተጋጨሽና ስለተናደድሽ ያው አብርሽ ሂጂ ስላለ ሁለታችሁንም ሂዱልኝ ስላለ አንቺ ደግሞ ያው አብርሽን ለማስቀናት ነው እንግዲህ ተዳኒ ጋር እየተቃቀፈሽ እንደዚህ ምናምን እንዳዝን ትፈልጋለሁ እኔ እንትን እንደሆን ትፈልጋለሁ እያልሽው አብርሽን ለማስቀናት ነው። አብርሽ ደግሞ አሁን ሌላ ታሪክ ውስጥ ነው ያለው ማለት ነው። እንግዲህ ሩታ ማድረግ የምትፈልጊውን ነገር በተግባር አሳየን እንጂ እዚህ ጋር መተሽ አትለፍልፊ ብዬ አስባለሁ። እንግዲህ ቤተሰቦቼ ካጠፋው ይቅርታ። እስከ ቪዲዮ ፍጻሜ ድረስ የቆያችሁ ከልቤ አመሰግናለሁ። እንግዲህ ያው ውሳኔዎቻችንን ማለት ነው በግል ብንወስን መልካም ነው። እንኳን አደባባይ ላይ አይደለም ማለት ነው ጮክ ብለን እንኳን ለማውራት እንትን የለንም ማለት ሴጣን ተሰማ ራሱ ሴጣን ያከሽፍብናል ማለት ነው። ሀሳቦቻችንን በልባችን ይዘን በተግባር ብንፈጽመው ከምንም በላይ ሰምሮ እናየዋለን። ደግሞ ማድረግ የፈለግነውን ነገር ለእግዚአብሔር ብቻ መናገር ነው እንጂ እዚህ ጋር ለሰው ተናገር ነው፣ እዚህ ጋር አደባባይ ላይ ለስንት ሺህ ህዝብ ተናገር ነው፣ እኔ በጠፋ ያስባሉ ጓደኞቼ ምናምን የሚለው ነገር ውሸት ነው። ስለዚህ እንግዲህ ዛሬ የተጎራሻቸውን በሙሉ በተግባር እንድታሳየን እንፈልጋለን እንጂ እንዴ ካናዳ ልሄድ ነው፣ አንዴ ከነ ዳኒ ቤት ልወጣ ነው፣ አንዴ ለብቻዬ ልኖር ነው እያለሽ ሰውን አታጨናንቂ። ማድረግ የምትፈልጊውን ነገር አድርገሽ በተግባር እንድታሳየን ነው የምንፈልገው። ለማንኛውም አላብዛባችሁ። ቻው፣ ሰላማችሁ ብዝት ይበልልኝ። Bye።